እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። ላለፉት 4 ቀናት ሲካሄድ የቆየው የኢትዮጵያ ክለቦች አትሌቲክስ ሻምፒዮና ዛሬ ይጠናቀቃል። በአጭር፣ መካከለኛ፣ በ3000 መሰናክል፣ በእርምጃና ሜዳ ተግባራት ውድድሩ የተካሄደ ሲሆን ትላንት በአምስት የስፖርት አይነቶች ቀጥሎ ውሏል። በሁለቱም ጾታ በተደረገው የ10,000 ሜትር ውድድር በሴቶች ኢትዮጵያ ንግድ ባንክ፣ መቻልና ኢትዮ ኤሌክትሪክ አትሌቶች አሸንፏል። በወንዶች ንግድ ባንክ ወርቅና ናስ ሲያገኝ ለሚኩራ ብሩን ወስዷል። በ3000 መሰናክል ወንዶች ሲዳማ ቡና፣ ኦሮሚያ ኮንስትራክሽን ኢንጂነሪንግና ኢትዮጵያ ስፖርት አካዳሚ ከ1 እስከ 3 ሆነው ፈጽመዋል። በ400 ሜትር መሰናክል ሴት የኤሌክትሪክና ንግድ ባንክ አትሌቶች ሲያሸንፉ በ200 ሜትር ሴቶች የመቻልና ሲዳማ ቡና ስፖርተኞች ወርቅ፣ ብርና ናሱን አሸንፏል። በምርኩዝ ዝላይ የሴቶች ውድድርም የመቻል፣ ጥሩነሽ ዲባባ አካዳሚና ንግድ ባንክ አትሌቶች በበላይነት አጠናቋል። ሻምፒዮናው ዛሬ በሰባት ውድድሮች ቀጥሎ በኢትዮጵያ ስፖርት አካዳሚ ፍጻሜውን የሚያገኝ ሲሆን አጠቃላይ አሸናፊዎችም ከሰዓታት በኋላ ተለይተው ይታወቃሉ። በእንጅባራ ከተማ የጤና ስፖርት ተሳታፊዎች የአካል ብቃት እንቅስቃሴን በማዘውተራቸው ዘርፈ ብዙ ተጠቃሚነትን እያገኙ መሆናቸውን ተናግሯል። ተቀዛቅዞ የቆየው የአካል ብቃት እንቅስቃሴ እየተነቃቃ መምጣቱን የአዊ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ አስታውቋል። ተጨማሪውን ከሳሙኤል አማረ እንከታተል።
የስኳር በሽታ፣ የደም ግፊትና ውፍረትን ጨምሮ የተለያዩ ተላላፊ ያልሆኑ በሽታዎችን ለመከላከል ስፖርታዊ እንቅስቃሴዎችን ማዘውተር ሁነኛ መፍትሄ እንደሆነ ይመከራል። በእንጅባራ ከተማም 9 የሚሆኑ የአካል ብቃት እንቅስቃሴ አሰልጣኞች ፈቃድ ወስደው የማህበረሰቡን ጤና የሚያስጠብቁ ስፖርታዊ ስልጠናዎችን በመስጠት ላይ ይገኛሉ። አሚኮም በሃዋር HT ወርልድ ቴኳንዶና ኤሮቢክስ እና ባሳቻ ኤሮቢክስ ማሰልጠኛ ማዕከላት ተገኝቶ ያነጋገራቸው የአካል ብቃት እንቅስቃሴ ሰልጣኞችም የአካል ብቃት እንቅስቃሴን በማዘውተራቸው ዘርፈ ብዙ ጠቀሜታዎችን እያገኙ መሆናቸውን ተናግረዋል።
ስፖርት ማለት ሕይወት ነው። ስፖርት ማለት ጤና መድን ነው። ጥሩ ነገሮችን አግኝቼበታለሁ። በስፖርቱ ስኳሬ እንዲስተካከል ረድቶኛል። ግፊቴም እየተስተካከለ ነው። ክብደቴ 121 ኪሎ ነበረ። አሁን 110 ኪሎ ደርሻለሁ። 15 ኪሎ ቀንሻለሁ።
በጤና ምክንያት ነው የጀመርኩ። ግፊት ያስቸግረኝ ነበረ እና በተለያየ ጊዜ እየተለካሁ መድኃኒት ጀምር የሚሉ ነበሩ። እንደገና በስፖርት ማስተካከል አለብህ የሚሉም ነበሩ። ከዛ በኋላ ግን ያው almost 2 ዓመቴ ነው መስራት ከጀመርኩ። አሳቻ ኤሮቢክስ ከመጣ በኋላ ደግሞ በሳምንት 4 ቀን እሰራለሁ። አሁን ግፊቴ totally normal ነው።
ስፖርታዊ እንቅስቃሴዎች ከሚያስገኙት የጤና በረከቶች ባሻገር የየዕለት ተግባራትን በውጤታማነት ለመከወንና ጤናማ ማህበራዊ መስተጋብር ለመፍጠር ፋይዳው የጎላ እንደሆነም ሰልጣኞቹ ገልጸዋል።
በህመሙ ምክንያት የተለያየ ችግር ፈጥሮብኝ ነበር። አይምሮዬ የመርሳት፣ እንቅልፍ እንቅልፍ የማለት፣ የድብርት ከዛ ሁሉ ነፃ እንደሆነ አድርጎኛል።
ስፖርት የሚሰራ ሰው ጤነኛ ነው። በብዙ ነገር፣ በማህበራዊ ነው፣ በማንኛውም ነገር ጤነኛ ነው።
በእንጅባራ ከተማ የጤና ስፖርት አሰልጣኞችም በህብረተሰቡ የኑሮ ዘይቤና መሰል ምክንያቶች የሚደርሱ የጤና እክሎችን ለመከላከልና በአካልና በአእምሮ የዳበረ ማህበረሰብ ለመፍጠር የበኩላቸውን ድርሻ እየተወጡ መሆናቸውን ተናግረዋል።
ለተላላፊ ላልሆኑ በሽታዎች የሚጋለጡ ሰዎችን ህይወታቸውን ለመታደግና ያላስፈላጊ የሆኑ ውፍረቶችን ወይም ክብደቶችን ለመቀነስ የዕለት ከዕለት ተግባራቸውን በተሳካ ሁኔታ እንዲከውኑ እኛን ያው ወደ ስራ እንድንገባ ያነሳሳ ነገር ነው።
በከተማችን ውስጥ ከአራት በላይ coach ኦች አሉ ኤሮቢክስ ብቻ የሚሰጡና በእያንዳንዳችሁ ስፖርት ቤት 100ና ከዛ በላይ ተንቀሳቃሽ ካለ ከ400 ከ500 በላይ ሰልጣኝ ስላለ የማህበረሰቡ ፍላጎት ከፍተኛ ነውና ሌሎችም ያልተነቃቁ ማህበረሰቦች መጥተው ክለባችን ላይ ተቀላቅለው ጤናማ እንዲሆኑ ነው።
የአዊ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ የህብረተሰብ ስፖርት ተሳትፎ ባለሙያ ማርልኝ ሁነኛው በብሔረሰብ አስተዳደሩ በተፈጠረው የጸጥታ ችግር ምክንያት ተቀዛቅዘው የቆዩ ስፖርታዊ እንቅስቃሴዎች እየተነቃቁ መምጣታቸውን ተናግረዋል።
የአካል ብቃት እንቅስቃሴ ከዚህ በፊት ፌስቲቫሎችን እንኳን ለማካሄድ ቀስቅሰን የምናስወጣበት፣ ቀስቅሰን እንኳን የማይወጣበት መንገድ ነበር። አሁን ግን ያው ከጤና አንጻርም ከራሳቸው እየተረዱ ስለሆነ በዛ መንገድ እየመጡ ያለበት ሁኔታ ነው ያለና የጸጥታ ሁኔታ ደግሞ ከዚህ የተሻለ እየሆነ ከሄደ ከዚህ በላይ መስራት እንችላለን።
በብሔረሰብ አስተዳደሩ በሁሉም አካባቢዎች የአካል ብቃት እንቅስቃሴ እንዲዘወተር የአሰልጣኞች ስልጠና ለመስጠት እየተሰራ መሆኑንም ባለሙያው ገልጸዋል።
የኢትዮጵያ ፕሪሚየር ሊግ 12ኛ ሳምንት ጨዋታዎች ትላንት መደረግ ጀምሯል። ፋሲል ከነማ ከሐዋሳ ከተማ ጋር ተጫውቶ ያለ ግብ ተለያይቷል። አጼዎቹ ባለፉት 3 ጨዋታዎች ሳይሸነፉ በሊጉ 9ኛ ደረጃ ላይ ይገኛሉ። ሐዋሳ ከተማ በበኩሉ በ7 ጨዋታዎች ማሸነፍ ሳይችል 15ኛ ነው። በሌላኛው የትላንት ጨዋታ ሲዳማ ቡና አርባ ምንጭ ከተማን 1-0 አሸንፏል። የሀብታሙ ታደሰ አስደናቂ ግብ ሲዳማን አሸናፊ አድርጋ 6ኛ ደረጃ ላይ አስቀምጠዋለች። ተሸናፊው አርባ ምንጭ በነበረበት 11ኛ ስፍራ ቀጥሏል። ዛሬ ፕሪሚየር ሊጉ ሲቀጥል ባህር ዳር ከነማ ከድሬዳዋ ጋር ተጠባቂ ጨዋታ ያደርጋል። ሁለቱ ቡድኖች በሊጉ ደረጃ 3ኛና 4ኛ ሲሆኑ የነጥብ ልዩነታቸውም 2 ነው። ቀን 9 ሰዓት ላይ በሚደረገው ጨዋታ የጣና ሞገዶቹ በጊዜያዊነት የሊጉ መሪ ለመሆን ይፋለማሉ። ብርቱካናማዎቹም ከመሪ ቡድኖች ላለመራቅ የሚጫወቱ ይሆናል። አመሻሽ 12 ሰዓት ላይ ቅዱስ ጊዮርጊስ ኢትዮ ኤሌክትሪክን የሚገጥምበት የዕለቱ ሌላኛ ጨዋታ ይከናወናል። የአፍሪካ እግር ኳስ ኮንፌዴሬሽን የሴቶችን እግር ኳስ እድገት ለማስተዋወቅ በታንዛኒያ ውድድር አዘጋጅቷል። የባህር ዳር ከነማ ሴቶች ከ17 ዓመት በታች ቡድንም ኢትዮጵያን ወክሎ በአፍሪካ መድረክ ይሳተፋል። ባህር ዳር ከነማ እድሉን ያገኘው ኢትዮጵያ ውስጥ ካሉ ክለቦች በተሻለ ታዳጊዎች ላይ ትኩረት አድርጎ በመስራቱ ነው ተብሏል። ዳናይት ሲሳይ።
የአፍሪካ እግር ኳስ ኮንፌዴሬሽን ካፍ በመላው አፍሪካ የሴቶችን የእግር ኳስ እድገት ለማስተዋወቅ የካፍ ከ17 ዓመት በታች የሴቶች ውድድር አዘጋጅቷል። በዚህ አህጉራዊ ታላቅ ውድድር ላይ የባህር ዳር ከነማ ሴቶች ከ17 ዓመት በታች ኢትዮጵያን ወክሎ ይሳተፋል። ለመሆኑ ባህር ዳር ከነማ በዚህ ታላቅ ውድድር መድረክ ላይ ሀገርን መወከል እንዴት ቻለም? የባህር ዳር ከነማ የእግር ኳስ ክለብ ስራ አስኪያጅ ልዑል ፍቃደ ከአማራ ሚዲያ ኮርፖሬሽን ስፖርት ክፍል ጋር በስልክ በነበራቸው ቆይታ ገልጸዋል።
ባህር ዳር ከነማ ታዳጊዎች ላይ በሰፊው እየሰራ ያለ team ነው። እንደሚታወቀው ከ12 ዓመት እድሜ በታች ጀምረን የ10 ዓመት እቅድ ይዘን እየሰራን ያለ ነው። ይህንን በተለያዩ አጋጣሚዎች ለሌሎች ክለቦችም ልምዳችን የማካፈል ስራ ተሰርቷል። ይህንንም ስራ already የኢትዮጵያ እግር ኳስ ፌዴሬሽን የሚያውቀው ከመሆኑ ጋር ተያይዞ ለእኛም እንደ ሌሎች አንዳንድ ክለቦች ጥያቄው ቀርቦልን መሳተፍ እንደምንፈልግ በደብዳቤ አሳውቀን ነበር። ከዚህ angle የእኛ ክለብ ባላቸው እይታ ወጥቶ የ17 ዓመት በታች በአፍሪካ የእግር ኳስ የሴቶችን እግር ኳስ እድገት የማስተዋወቅ የሚካሄደው ውድድር ላይ እንድንሳተፍ ተጋብዘናል።
በምስራቅ አፍሪካ ሀገራት 8 ቡድኖች እንደሚሳተፉ ሲታወቅ ባህር ዳር ከነማ በዚህ ውድድር ላይ መሳተፉ ደግሞ ሀገርን ከማስተዋወቅ ባለፈ ታዳጊዎች ራሳቸውን ትልቅ የውድድር መድረክ ላይ ለመብቃት የሚያነሳሳ ነው ብለዋል አቶ ልዑል።
በአፍሪካ ደረጃ ሌሎች ክለቦች መጥተው የሚወዳደሩበት ነው። የእኛ ክለብ እዚህ ጋር ሲወዳደር ሀገርም አካባቢንም የማስተዋወቅ ስራ same time ደግሞ ታዳጊዎች ወደፊት ትልቅ ስንቅ ሰንቀው በደንብ ራዕያቸውን አስተካክለውና መድረስ የሚገባቸው ቦታ ላይ መድረስ አለብን ብለው ከዚሁ ዝግጅታቸው እንዲያደርጉ የሚያመቻች ነገር ነው።
በመድረኩ የመጀመሪያ ተሳትፎን የሚያደርገው ታዳጊ ቡድኑ ከተሳትፎ ባለፈ ተፎካካሪ መሆን ደግሞ ፍላጎታቸው ነው።
የመጀመሪያችን ወጥተን ነው የምንጫወተው። አሁን ዋንጫ የደረጃ ምናምን የምንለው ነገር አይኖርም። ጥሩ ተፎካካሪ ሆነን ክለባችንንም ሀገርም ወክለን ስለምንሄድ ሀገራችንንም ጭምር በተሻለ መጠን የተሻለ ውድድር ለማድረግ እንሞክራለን።
የካፍ ከ17 ዓመት በታች ውድድር ከታህሳስ 29 እስከ ጥር 10 በታንዛኒያ እንደሚካሄድ የአፍሪካ እግር ኳስ ኮንፌዴሬሽን ያወጣው መረጃ ያመለክታል።